ጤና ይስጥልን እንደምንላችኋል። የዕለቱን የ7 ሰዓት የኢቢሲ ዜና ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድማለን። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ዓለም አቀፍ የዘላቂ ልማት ግቦችን በእድገትና ትራንስፎርሜሽን እቅድ ውስጥ በማካተት እየሰራች መሆኑን አስታወቁም። በተለያዩ የመንግስት ተቋማት እየተካሄደ ያለው የጥልቅ ተሃድሶ ውይይት እንደቀጠለ ነው። ከኛ ጋር ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ዓለም አቀፍ የዘላቂ ልማት ግቦችን በእድገትና ትራንስፎርሜሽን እቅድ ውስጥ በማካተት እየሰራች መሆኑን አስታወቁ። ጠቅላይ ሚኒስትር ኃይለማርያም ከዩኒሊቨር ኩባንያና ሌሎች በኢትዮጵያ በኢንቨስትመንት ለመሰማራት ፍላጎት ካላቸው የተቋማት ኃላፊዎችና ባለሀብቶች ጋር ተወያይተዋል። ዓለም አቀፍ ስምምነቶችን ተፈጻሚ ለማድረግ በሚቋቋመው ኮሚሽን ውስጥ በአባልነት በመሳተፍም ኢትዮጵያ የበኩሏን ለመወጣት ዝግጁ መሆኗን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። ሰኢድ ሙሄ ከዳቮስ ተጨማሪ ዘገባ አለው።
መቀመጫውን በለንደንና ሮተርዳም ያደረገው ዩኒሌቨር ኩባንያ የምግብና የመዋቢያ እቃዎችን ጨምሮ የቤት ውስጥ ቁሳቁሶችን ከ190 በላይ ሀገሮች በመላክ የሚታወቅ ግዙፍ ኩባንያ ነው። ኩባንያው ታዲያ በኢትዮጵያ በምግብና የመዋቢያ እቃዎች እንዲሁም በሻይ ልማት ዘርፍ ለመሰማራት ፍላጎት እንዳለው የኩባንያው ዋና ስራ አስፈጻሚ ፖል ፖልማን ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ባደረጉት ውይይት ገልጸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም የኩባንያው በኢትዮጵያ ለሚያካሂደው ኢንቨስትመንት በመንግስት በኩል አስፈላጊው ድጋፍ እንደሚደረግ ነው ያረጋገጡት። በዩኒሊቨር አነሳሽነት በሚቋቋመው ኮሚሽንና በዓለም አቀፍ ደረጃ ስምምነት ላይ የተደረሰባቸው ጉዳዮች ተፈጻሚ ለማድረግ በሚሰራውና የንግዱ ማህበረሰብ ሚናን ለማጎልበት ዓላማ ባደረገው ተቋም ውስጥ ኢትዮጵያ ካላት ተሞክሮ አንጻር በአባልነት እንድትሳተፍ ፍላጎት እንዳላቸው ፖል ፖልማን የገለጹ ሲሆን፣ ኢትዮጵያም በኮሚሽኑ ውስጥ እንደምትሳተፍ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መግለጻቸውን በስዊዘርላንድ የኢትዮጵያ ባለሙሉ ስልጣን አምባሳደር ነጋሽ ክብረት ገልጸዋል። የዘላቂ ልማት ግቦች እንዲሳኩም ኢትዮጵያ በበኩሏን እየተጫወተች መሆኑን በመግለጽ
የ Sustainable Development Goals፣ Millennium Development Goal እንትን goals እንትን እንዳደረግ ነው። አሁንም ይሄንንም በዚህ እቅዷ በሁለተኛው የእድገትና ትራንስፎርሜሽን እቅድ ውስጥ አስገብታ እየሰራች እንደሆነና እንደውም ይሄንን በዓለም አቀፍ ደረጃ በከፍተኛ ደረጃ ተፈጻሚነት እንዲሆን የሚፈለገውን Sustainable Development Goals ከራሳችን እድገትና ትራንስፎርሜሽን ፕላን ጋር በማቀናጀት፣ እድሜውንም እኛ በየ5ቱ ዓመት ነው የኛ እቅዳችን። ስለዚህ ያኛው ደግሞ ለ15 ዓመት ስለሆነ በዛ በሚያመች መንገዱ align እያመጣ አብረን እንዲሄድ ለማድረግ እየሰራን ያለንበት ሁኔታ ስለሆነ በዚህ በኩል ኢትዮጵያም ከሌሎቹም ጋር ሆነ ከእነሱም ጋር ሆነ ለመስራት ዝግጁ እንደሆነች ነው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከህንዱ ጎይንካ የጨርቃጨርቅ ኩባንያ ጋር በኢትዮጵያ መዋዕለ ንዋዩን በሚያፈስበት ጉዳይ ላይ የተወያዩ ሲሆን፣ ኩባንያው ሀገሪቱ በምታቋቁማቸው የኢንዱስትሪ ፓርኮች ውስጥ ቦታ በመውሰድ በፎጣ ማምረት ዘርፍ ለመሰማራት እቅድ እንዳለው ገልጸዋል።
አመቺነቱን ተገንዝበዋል። በቅርቡ ለመምጣትና የ pre investment የስራ ጉብኝት ለማድረግ እንደሚፈልግ ለክቡር ጠቅላይ ሚኒስትር ገልጸዋል። ክቡር ጠቅላይ ሚኒስትርም በማናቸውንም መንገድ ትብብርና ድጋፍ እንደማይለየው አረጋግጠውለታል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከ500 ሚሊዮን ዶላር በላይ በሆነ ወጪ በእንፋሎት ኃይል ከአሜሪካው ሪካቪክ ኩባንያ ጋር በአጋርነት ከሚሰራው አብራጅ ኩባንያ የስራ ኃላፊዎች ጋርም ተወያይተዋል። ኩባንያው አሁን እያካሄደ ካለው ኢንቨስትመንት በተጨማሪ በኢትዮጵያ በአይነቱ ትልቅ የሆነ የጤና ማዕከል ከ100 ሚሊዮን ዶላር በላይ በሆነ ወጪ ለመገንባት ተዘጋጅቷል። ከዚህ በተጨማሪም ጠቅላይ ሚኒስትር ኃይለማርያም ደሳለኝ የአዲስ አበባ የውሃ አገልግሎት አሰጣጥን ለማሻሻል የገንዘብና የቴክኒክ ድጋፍ በሚደረግበት ሁኔታ ላይም ከፈረንሳዩ የስዊዝ ኩባንያ የስራ ኃላፊ ጋር በመወያየት በጋራ ለመስራት መስማማታቸውን በስዊዘርላንድ የኢትዮጵያ ባለሙሉ ስልጣን አምባሳደር ነጋሽ ክብረት ገልጸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰኢድ ሙሄ ከዳቮስ ስዊዘርላንድ።
የውጭ ጉዳይ ሚኒስቴር የዲያስፖራው የልማት ተሳትፎ በቀጥታ የውጭ ኢንቨስትመንት መሳብና ዲፕሎማሲያዊ ግንኙነቶችን የማጠናከር ተልዕኮችን በብቃት እንዲፈጽም ፐብሊክ ሰራተኛው በተነሳሽነት መንፈስ ኃላፊነቱን መወጣት እንደሚገባው ተጠቆመ። ሚኒስቴር መስሪያ ቤቱ በተሰጠው ተልዕኮ አፈጻጸምና የሰራተኛውን የውስጥ አሰራር እየፈተሸ ጥልቅ ግምገማ እያካሄደ ነው የሚገኘው። አየለ ጌታቸው።
የውጭ ጉዳይ ሚኒስቴር ሰራተኞችና አመራር አካላት በሀገሪቱ ባለፉት 15 ዓመታት የተመዘገቡ የልማት ስኬቶችንና እጥረቶችን እንዲሁም የልማታዊ ዲሞክራሲያዊ ጽንሰ ሀሳብ አተገባበርን በሚመለከቱ በቀረቡ ሰነዶች ላይ ተወያይተዋል። በውይይታቸውም የተመዘገቡ ድሎችን በዝርዝር አንስተዋል። እንደ ሀገር የነበሩ ተግዳሮቶችንም ጠቅሰው በአመራሩ ማብራሪያ ተሰጥቶባቸዋል።
ፍትህ እንዲጓደል የሚደረገው በገንዘብ ኃይል ብቻ ነው አይመስለኝም። ከዚህ ይልቅ በዝምድና፣ በትውውቅ አመራሩ ወስኗል በሚል እሳቤ ሕግና ደንቦች፣ መመሪያዎች ሲጣሱ ያስተዋልንበት ሂደት አለ። አመራሩንስ ማን ነው የሚጠይቀው?
ትግል ነው። አመለካከትን መታገል ያስፈልጋል። ተግባርም ካለ ትግል ማድረግ ያስፈልጋል። ይሄ ደግሞ የሁሉም የ staff ተሳትፎ ነው የሚያስፈልገው። ባገኘ አጋጣሚ በተገኘ መድረኮች እነዚህን አስተሳሰቡን hammer ማድረግ ያስፈልጋል። ተግባሩ ከተገኘ በዛ ደረጃ ነው እየሆነ ካልሆነ በስተቀር ለሆነ የሆነ አካል የሚሰጥ ጉዳይ አጀንዳ አይደለም። የኪራይ ሰብሳቢነት ሀሳብ ተግባሩ ሀገርን የሚጎዳ ነው። አጠቃላይ ኢኮኖሚውን የሚጎዳ ነው።
የውጭ ጉዳይ ሚኒስቴር የተሰጠውን ተልዕኮ ከማሳካት አንጻር ስላከናወናቸው ስራዎችና የነበሩ እጥረቶችንም በማንሳት ተወያይተዋል።
ሴክተር መስሪያ ቤቶች ጋር የነበረውን ቅንጅትን ብታዩት እኔ ጠቃሚ ይመስለኛል። እኔ እዛ ላይ ጉድለቶች ያሉ ይመስለኛል። አብዛኛው የውጭ ጉዳይ ስራ ዶሴው እዚህ መስሪያ ቤት የለም።
የጠፉ ከኛ የሌሉ የሚለው ነገር I think መስተካከል ካለበት ከራሳችን ነው። ምክንያቱም ምን ያህል በጥናት እየተደገፉ ስራዎች ይሰሩ ነበር፣ ምን ያህል value add የሚያደርግ ነገር ለበላይ አመራሩ ሲተላለፍ ነበር የሚለውን ማየት ያስፈልጋል። እንደሚታወቀው የውጭ ጉዳይ ስራ ውጭ ጉዳይ ብቻ አይሰራም። ዋናው ነገር እኛ ስራችንን ከሰራን ስራው የሄደም አለ ከተባለ የማይመለስበት ሁኔታ የለም። Prove ማድረግ ያለብን ምን ያህል value add እናደርጋለን ለእያንዳንዱ ስራ የሚለው ይመስለኛል።
በውጭ ጉዳይ ውስጥ ኔትወርክ የታወቀ ነው። በተለያየ መልኩ በኔትወርክ ተሳስሮ ነው ውሳኔ የሚወሰነው፣ ምደባ የሚሰጠው፣ ዝውውር፣ ቅጥር የመሳሰሉ ነገሮች። ስለዚህ ይሄ እኛም ለመታደስ ከነዚህ አመለካከቶችና ተግባራት መውጣት አለብን።
የተቋም አሰራር ውጤታማ ሳይሆን ሲቀር informal የውሳኔ አሰጣጥ ስርዓት እየጠነከረ የሚሄድበት ሁኔታ ነው የሚኖረው ማለት ነው። ከውሳኔ አሰጣጥ ስርዓት ጋር፣ ከጥቅም አሰጣጥ ስርዓት ጋር ውሳኔ መስጠት ያለበት እንዲሰጥ፣ በመመሪያ በአሰራር መሰረት እንዲሄድ ከተደረገ ከዛ ውጭ ያለው ኔትወርኩ የጥሩ ሰላምታ ኔትወርክ ነው የሚሆነው።
ሚኒስቴር መስሪያ ቤቱ የተሰጠውን ተልዕኮ ለማሳካት እያንዳንዱ ሰራተኛ በተነሳሽነት መንፈስ ኃላፊነቱን ሊወጣ እንደሚገባም ተጠቅሷል።
በኦሮሚያ ክልል ጉጂ ዞን ድርቅ በተከሰተባቸው ወረዳዎች መንግስት እያደረገ ያለው ድጋፍ እርዳታ ከሚያስፈልጋቸው የህብረተሰብ ቁጥሮች አንጻር የተመጣጠነ አለመሆኑ ተገለጸ። በአካባቢ ያለውን ሁኔታ ሪፖርተራችን ብሩክ ተስፋዬ በስልክ ከጥቂት ደቂቃዎች በፊት ነግሮን ነበር። እሱን አሁን የሚቀርበው።
አሁን እንግዲህ በኦሮሚያ ክልል ጉጂ ዞን ሊበን ወረዳ አልጌ ቀበሌ በሚባለው አካባቢ ላይ ነው የሚገኘው። ይህ ቀበሌ እንግዲህ በዞኑ ከሚገኙት 14 ወረዳዎች መካከል አንዱ ነው። በድርቅ ከተጎዱት መካከል አንዱ ነው ማለት ነው። እንግዲህ በቀበሌው ላይ ተዘዋውሬ ለመከታተል እንደቻልኩት በሰው ሕይወት ላይ ምንም አይነት የደረሰ ጉዳት የለም። ከነዋሪዎቹም ከአካባቢውም ማህበረሰብ ይህንን መረጃ ለማግኘት ችያለሁኝ። መንግስት ለተረጂዎቹ በአጠቃላይ ለእርዳታ ፈላጊዎቹ ከ171 ሺህ በላይ ናቸው በዞኑ ማለት ነው። ከነዚህ መካከል ወደ 80 ሺህ ለሚሆኑት ከ72 ሺህ ኩንታል በላይ የበቆሎና የስንዴ እህል እያከፋፈለ ነው የሚገኘው። ይህ እርዳታ እየተደረገ በመሆኑ እስካሁን ድረስ ምንም አይነት የሰው ሕይወት ህልፈት አልተከሰተም ማለት ነው። ነገር ግን ካሉት የተረጂዎች ቁጥር አንጻር ስናየው ከ90 ሺህ በላይ የሚሆኑ ዜጎች እርዳታ ስለሚያስፈልጋቸው ይሄ በከፍተኛ ሁኔታ ትኩረት ተሰጥቶ ሊሰራበት እንደሚገባ የሚያሳይ ጉዳይ ነው። ከዚህ ባለፈ ወደ እንስሳቶቹ ስናልፍ በዞኑ ከ2 ሚሊዮን በላይ እንስሳቶች ይገኛሉ። እንግዲህ የአካባቢው ማህበረሰብ አርብቶ አደር እንደመሆኑ መጠን ህይወቱን መሰረት ያደረገው ከእንስሳቶቹ ጋር ነው። አምና በተከሰተው ድርቅ ምክንያትና አሁንም ባለው የዝናብ አለመጣል ሁኔታ በአካባቢው ላይ ያሉት የግጦሽ ሳሮች አሟጦ ተጠቅሟቸዋል። በዚህም መሰረት እንግዲህ ምንም አይነት መኖ ማግኘት አልቻሉም እንስሳቶቹ። በመንግስት በኩል ዝርያቸው እንዳይጠፋ የሚፈለጉ እንስሳቶች ላይ ትኩረት ተደርጎ በዋናነት ለነሱ የመኖና የውሃ አቅርቦት ድጋፍ እየተደረገ ነው ያለ። በሕዝብ ተወካዮች ምክር ቤት የተፈጥሮ ሀብት ልማትና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ እንግዲህ በዞኑ ያለውን ድርቅ በዚህ ቀበሌ ላይም ተዘዋውሮ ለመመልከት ችሏል። ይህም እንግዲህ ችግሩን በዘላቂነት ለመፍታት ውሃን ማዕከል ያደረጉ የልማት ስራዎች መሰራት እንዳለባቸው ነው ያሳሰበው። ከዚህ በተጨማሪ የሚደረጉት ድጋፎች ከተረጂው አንጻር የተመጣጠነ ባለመሆኑ ለዚህም ተጨማሪ ትኩረት ሰጥቶ መሰራት መቻል እንዳለበት አስገንዝበዋል።
በሀገሪቱ እያደገ የመጣውን የከተሞች መስፋፋት ከፍተኛ ትምህርት ተቋማት በጥናትና ምርምር ሊደግፉት እንደሚገባ ተገለጸ። የከተማ ልማትና ቤቶች ሚኒስቴር የከፍተኛ ትምህርት ተቋማቱ ለዘርፉ በሚያበረክቱት ድጋፍ ላይ ያተኮረ ውይይት አካሂዷል። ዮሐንስ ፍስሐ ዝርዝሩን ያቀርበዋል።
የከተማ ልማትና ቤቶች ሚኒስቴር በአገሪቱ ከሚገኙ ከፍተኛ ትምህርት ተቋማት ጋር አብሮ መስራት የሚያስችል ጥምረት ከአንድ ዓመት በፊት ተመስርተዋል። ጥምረቱ በዋናነት ከፍተኛ ትምህርት ተቋማት ከከተሞች ልማትና ቤቶች ዘርፍ ጋር በተያያዘ በጥናትና ምርምር፣ በማማከርና በሰው ኃይል ልማት ላይ የበኩላቸውን አስተዋጽኦ እንዲያበረክቱ ያለመ ነው። በተያዘው ዓመት ጥምረቱ በሙሉ አቅም ወደ ተግባር በሚገባበት ሁኔታ ላይ ሚኒስቴር መስሪያ ቤቱ ከክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊዎችና ከዩኒቨርሲቲ ምሁራን ጋር ውይይት አድርጓል።
ከተሞቹ ጽዱ እንዲሆኑ፣ ንጹህ እንዲሆኑ፣ ውብ እንዲሆኑ፣ አረንጓዴ ሆነው እንዲያድጉ፣ በመሰረተ ልማት የተሻለ ጥራትና ፍጥነት ባለው ሁኔታ ተልእኮዎቻቸውን እንዲያከናውኑ በማድረግ ሂደት ዩኒቨርሲቲዎች የሚጫወቱት ሚና ሊኖር እንደሚችል ይታሰባል። ስለዚህ እነዚህን ኃይሎች አሰባስበን በጋራ እየሰራን እየሰራን እየተማርን ከራሳችን ተሞክሮም እንደዚሁ መፍትሄዎችን እያፈለቅን ለሌሎችም ከተሞች ተሞክሮ ሊሆን የሚችል፣ ለሌሎችም ዩኒቨርሲቲዎች ተሞክሮና ልምድ ሊሆን የሚችል የትስስርና የጋራ ስራ ስምሪት ውስጥ ለመግባት ነው እየሞከርን ያለ ነው።
በቀጣይ በዘርፉ ውጤታማ ስራ ለመስራት በክልል አመራሮችና በዩኒቨርሲቲ ምሁራን በኩል ገንቢ የሆኑ ሀሳቦች መነሳታቸውንም ሚኒስትሩ ገልጸዋል።
የጋራ ስራችን እንዴት ውጤታማ ልናደርገው እንችላለን በሚል ጥያቄው ዙሪያ ነው ሀሳቦች የተሰጡት። ስለዚህ በእነዚህ ዙሪያ የተሰጡት ሀሳቦች እጅግ በጣም ጠቃሚ መሆናቸውን አይተናል። ነገር ግን ወደፊት ተጨማሪ መድረኮችንና ውይይቶችን በማካሄድ የበለጠ ግልጽነትን መፍጠር፣ ተጨባጭ engagement ውስጥ ወደ ስራ ውስጥ ልንገባ የምንችልባቸውን ስራዎችን መምረጥ፣ ከተሞችን መምረጥ፣ ስራውን መጀመር እያሰፉ መቀጠል የሚል አቅጣጫ ነው ለማስቀመጥና ለመግባባት የተሞከረው። ወደ ተግባር ስንገባ የበለጠ እየገባን ይሄዳል የሚል ተስፋ አለ።
የጥምረቱ ሰብሳቢ የሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ፍቅሬ ደሳለኝ በዩኒቨርሲቲዎችና በሚኒስቴር መስሪያ ቤቱ በኩል የጋራ ተጠቃሚነት ላይ መሰረት ያደረገ ስራ በቀጣይ ይሰራል ብለዋል።
Consortium ኡን ሊያሰራ የሚችል አሰራርና አደረጃጀት ተፈጥሯል። ስለዚህ በቀጣይ ሚኒስቴር መስሪያ ቤቱ እንዲሰሩላቸው ወይ ምርምር እንዲካሄዱ ወይ ስልጠና፣ የሰው ኃይል ስልጠና እንዲሰጥ በሚሰጡን አቅጣጫ ዩኒቨርሲቲዎች አቅደው በጀት የሚደገፉ ከሆነ ወደ ስራ የሚገቡበት ነው የሚሆነው።
በኢትዮጵያ በአሁኑ ወቅት ከተሞች በዓመት የ5.4% እድገት እያስመዘገቡ መሆኑንም የዓለም ባንክ ጥናት ያሳያል።
የብዝሃነትና የህዳሴ ድምጽ ኢቢሲ የ7 ሰዓቱን ዜና በዚሁ አጠናቅን። ተመስገን በየነ ነኝ። ብሩህ ቀን።